ውድ የመልካም ቲዩብ ተከታታይ እህትና ወንድሞቼ እንኳን በሰላም ወደ መልካም ቲዩብ በድጋሚ መጣችሁ እላለሁ። ስሜ ኃይለ ማርያም ይባላል። አሁን ወደ እናንተ ብቅ ያልኩት በድምፅ ብዙዎቻችሁ አሁንም መምህር ተስፋዬ መመስላችሁ አላችሁ። እኔ መምህር ተስፋዬ አይደለሁም። መምህር ተስፋዬንም ደግሞ ማግኘት አልችልም። ነገር ግን መምህር ተስፋዬን እንዴት ማግኘት ይቻላል የሚለውን ከአሁን በፊት በተለያዩ ቪዲዮዎች ላይ ገልጬላችሁ ነበረ። ስልኩንም አስቀምጬላችሁ ነበረ። አሁንም description ላይ ስልኩ ቁጥሩን አስቀምጥላችኋለሁ። የበለጠ ከህልም ይልቅ መንፈሳዊ ህይወታችን ላይ ትኩረት ብናደርግ ጥሩ ነው ብዬ አስባለሁ። ህልም ፍቺውም የሚያስፈልገው እንደዚህ የምንጸልይ፣ የምንጾም፣ የምንሰግድ ከሆነ አንዳንድ ጊዜ እግዚአብሔር የሚያመለክተንን ነገር ዝም ብለን በደፈናው ከመተርጎም በሚል ነው። የእሱም ደግሞ የተሻለ መንፈሳዊ ህልም ፍቺ ስለሆነ እስከዛሬ የምናውቃቸው ህልም ፍቺ በተቃራኒ የሆኑ በልማድ የሚመጡ ህልም ፍቺዎች ስለሆኑ ነው። ከዛ ውጭ መምህር ተስፋዬን ማግኘት የሚችሉበት መንገድ ደግሞ አንድ መንገድ ብቻ ነው። እሱም ስልክ ቁጥሩን አስቀምጥላችኋለሁ ብያለሁ። በዚህ ስልክ ቁጥር እሱን ማግኘት የምችሉት ብዙ ጊዜ እሁድ ዕለት ነው። እሁድ እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ ይመስለኛል ኤፍታ ተስፋ ስላሴ የሚለው ዩቲዩብ ቻናሉ ላይ live ይገባል። Live በሚገባበት ሰዓት ያኔ ደውላችሁ በቴሌግራም ደውላችሁ ልታገኙ ትችላላችሁ። ግን በምታገኙበት ጊዜ ዘላችሁ ወደ ህልም ጥያቄ ባትገቡ ይመረጣል። ብዙ ጊዜ ሰዎች እንደዚህ ወደ ህልም ጥያቄ ዘለው ሲገቡ እሱ ደስ አይለውም። ከዛ ይልቅ በመንፈሳዊ ህይወታችን ላይ እያደረግነው ስላለው ለውጥና እግዚአብሔር ስላደረገልን ታምር እና ስለ ቀጣዩ መንፈሳዊ ህይወታችን ያለውን ችግርና መፍትሄ በዛ ጉዳይ ላይ ማውራት ነው ቅድሚያ መስጠት ነው የሚፈልገው። ስለዚህ ስትደውሉለት ቀጥታ ወደ ህልም እንዳትገቡ፣ መጀመሪያ ስለ ጉዳዮቻችሁ እግዚአብሔር ስላደረገላችሁ በህይወታችሁ ላይ ስላለው ለውጥም ሆነ ችግር አውርታችሁ ከዛ ላ ይህንን የህልም ጥያቄያችሁን ፈቃድ ከሆነ ብላችሁ ጠይቆታላችሁ ማለት ነው። በዛ መንገድ እሱ ይመልስላችኋል ማለት ነው። እኔን ብዙዎቻችሁ ትጽፉልኛላችሁ፣ ይሄ ህልም ፍታልኝ፣ እንዴት ነው መምህርዬ ትሉኛላችሁ። እኔ ህልም እንደሱ መፍታት አልችልም። ምፈታላችሁም እሱ ከሱ በተማርኩት ነው፣ በማውቀው በተረዳሁት ነው እንጂ እንደዚህ ጸጋው የለኝም። እና ብዙዎቻችሁ እንደዛ ባታደርጉ ይመረጣል። አመሰግናለሁ። መልካም ቀን።
ትዕግስት ፈትቼልሻለሁ። አስቴር ቲዩብ ይላል። ሌላ ህልሜ ደግሞ ይላል። ሌላ ህልም ዋናው እሺ፣ ሌላ ህልም ደግሞ የሆነ ተራራ ላይ ሆኜ ይመስለኛል እና የሆነ ለምለም ነቅዬ ይዤ ስሮጥ ከዛም ደግሞ ልጄ ይመስለኛል ያለቅሳልና ሌላም ልጅ ሰምተው ከዛም አንዱ ሰው ደግሞ ጠመንጃ ታጥቆ ይቆማል። እዛም ቦታ ደግሞ ዳስ ነገር አለ። ባለጠመንጃውም እዛ ሆኖ ባትሪ አብርቶ ምንድን ነው ባትሪ አብርቶ ይሰጠኝና ልጄን ተመልሽ ተመልሼ ልጄ ተመልሽ ውሰጂ ልጄ ተመልሼ ወስጄ ይመተው ነበረ። በስመ አብ እንደው እንዴት እንደምጽፉት ግራ ነው የሚያጋባው። የምጽፉት ትቼዋለሁ ህልሙን። እሺ ቅድስት number one ይላል። በህልሜ ቤተክርስቲያን ውስጥ ሆኜ በጀሪካን ዘይት ይዤ ነበረ። በጀሪካን ዘይት ቅዳሴ እያስቀደስኩኝ ድንገት አንድ ጭንቅላቱ ላይ የጠመጠመ ቄስ፣ እንዴ ቄስ ማለት እኮ በቂ ነበረ። የጠመጠመ ማለት አይጠበቅብሽም። ጭንቅላቱ ላይ የጠመጠመ ምንም ጥቅም የለውም። ቄስ ካልሹ በቂ ነው። ጭንቅላቱ የጠመጠመ ቄስ መጥቶ ቦታዬን ሲይዝብኝ እኔ ቦታዬንም ዘይቱንም ጥዬ ወደ ሌላ ቦታ ቀየርኩኝ ይላል። ስለዚህ በአንቺ ቦታ አንድ ካህን መጥቶ በቦታው ላይ ከቆመ የእኔ ብለሽ የምታስቢው ግን የአንቺ ያልሆነ ንብረት የእግዚአብሔር የሆነ ንብረት አለ። ካህኑ አንቺ አስራት አላወጣሽም ወይም ደግሞ የሆነ ስለተስለሽ አላስገባሽም፣ በእጅሽ ግን ዘይት ይዘሻል፣ በረከት፣ መብራት፣ ብርሃን የሚሆን በጣም ጥሩ የሚጠቅም ነገር ይዘሻል። ግን ንብረትነቱ የአንቺ ብቻ አይደለም፣ ወይም ደግሞ ለእግዚአብሔር ተገቢ የሆነው ነገር አለመስጠትሽን የሚያሳየውና ጥለሽ መሄድሽ የሚያሳየው የኔ ነው ብለሽ ይዘሽው የነበረው ነገር በሙሉ ትተሹ ተናዘሹ የምትሄጂ ነው። ካህን ሰው ሊሞት ሲል ካህን ይጠራል፣ ኑዛዜ ይቀበላል አይደለም? ከዛም አንጻር ይታያል። እና ቅዳሴ ላይ ቆመሻል፣ ግን ዘይቱን ይዘሽዋል። ያ ምንድነው? መንፈሳዊ ሕይወት ውስጥ ነሽ ያለሽው፣ ግን ለእግዚአብሔር ተገቢ የሆነ አስራትም ሊሆን ይችላል፣ ሌሎች ሌሎች ነገሮች ቃል የገባሻቸው ነገሮች አላመጣሽም፣ ብታመጪውም አልሰጠሽም፣ ዝም ብለሽ ታቅፈሽ ይዘሽዋል ማለት ነው። እና የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር የሚባል ነገር አለ። እሱን ነው ያስረከብሽው። ምንም ችግር የለውም። ሰፊ ዓለም መላኩ ብዙ ጊዜ በተደጋጋሚ ወደ አያቶቼ ቤት ስሄድ ደጋውን ጨርሼ ቆላማውን ጋራ ስደርስ የሚያሯሩጠኝ ነገር አለ፣ በተደጋጋሚ ነው ይላል። ወደ አያት ቤት ስትሄዱ የሚያሯሩጣችሁ ነገር ካለ የዛር መንፈስ፣ ከጥንት የመጣ የዛር መንፈስ ነው። እናንተን አልፈለጋችሁም ማለት ነው። በጣም አስጠልታችሁታል ማለት ነው። በህልሜ የሆነ ማንነቱ ያላወቅኩት ሰው አለ። እሺ love you mom ይላል። በህልሜ የሆነ ማንነቱን ያላወቅኩት ሰው ይሄ ቁልፍ ያንቺ ነው፣ መክፈት የምትችይው አንቺ ብቻ ነሽ ብሎ ሲሰጠኝ አየሁኝ። ምንድን ነው መምህር? በጣም ደስ ይላል። አንደኛ ቁልፍ መቀበል ማለት የአንድ ትልቅ ችግር መፍትሄ ማግኘት ነው። ሁለተኛ ነገር አንቺ ብቻ ነሽ የምትከፍቺው ማለት ለቤቱ መፍትሄ ያለው አንቺ ጋር ያለው ቅንነት፣ የዋህነት፣ በጎነት፣ ቸርነት፣ መልካምነት የሚባሉ ጥሩ የሆኑ ልብ አለሽ ማለት ነው። ስለዚህ ማንነቱን የማታውቂው ሰው ማለት በህልምሽ ውስጥ ማንነቱን የማታውቂው ሰው ማለት አንቺ ዝም ብለሽ ትጸልያለሽ፣ መንፈሳዊ ሕይወት ትመላለሻለሽ እንጂ የሚጠብቅሽን መልአክ ወይም ስለ አንቺ ብሎ የሚጸልዩ ሰዎችን የሚጠብቅሽን ቅዱስ አታውቂውም ማለት ነውና ለይተሽ እወቂውና ቁልፉን ተቀበይ። ቁልፉ ደግሞ መፍትሄ ነው። ያ መፍትህ ማለት ቁልፍ አይደለም። በግዕዙም በትግርኛውም መፍትህ ማለት ቁልፍ ማለት ነው። መፍትሄ ቁልፍ ማለት መፍትሄ ማለት ነው። ስለዚህ በህይወትሽ ውስጥ አንድ አልመለስ ያለሽ ጥያቄ፣ አልገፋ ያለሽ ተራራ ድንጋይ ካለ ለዛ ነገር መስመር አግኝተሻል፣ ጥሩ ነገር አግኝተሻል ማለት ነው። እሺ መምህር በህልሜ ይላል ውሻ አፌ ሲነክሰኝ አየሁኝ ምን ማለት ነው ይላል። ሀብቶም okay 25 የሚባል መምህር በህልሜ ውሻ አፌን ሲነክሰኝ አየሁኝ ምን ማለት ነው? በጣም ከባድ ነው። አፍን የሚናከስ ውሻም ይሁን ንብም ትሁን አይጥም ትሁን ብቻ አፍ ከተነከሰ ከእናንተ አንደበት እየቀማ የሚወስድባችሁ የዛር መንፈስ አለ። አሁን ይሄ ውሻ የዛር መንፈስ ነው። በሌላ በኩልም የዝሙት መንፈስ አለ። እንግዲህ አንድ የሆነ ሀብቶ ማር ወንድ አይደለ እንግዲህ ከሴት ጋር በምታድርበት ሰዓት ከሚስትህ ውጪ ባለትዳር ከሆንክ ከሚስትህ ውጪ፣ ባለትዳር ካልሆንክ ደግሞ የሆነ ጊዜ ላይ እንኳን እኛ ፈረንጆች ራሳቸው ከንፈር ለከንፈር መሳሳም እድሜ ያሳጥራል ይላሉ አይደለም። በሳይንሱ ተጠንቶ ተደርሶበታል። በነገራችን ላይ ደግሞ ከዚህ በኋላ እንዳትጣሉ ነበርን። በጣም ብዙ ሰው ሄዷል። አዎ እና ከንፈር ላይ ውሻ ከሳመ ከአንደበትህ ይነጥቅሃል ማለት ነው። የምታወራው የምታቅደውን ነገር ሙሉ ይወስድብሃል ማለት ነው። ስለዚህ አታውራ። ስታቅድም ስታወራም ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ማንኛውም ስልክም ስታነሳ ምንም ስታደርግ ስታቅድ በስላሴ ኃይል ውስጥ ሆነ ነው መሆን ያለበት፣ አለበለዚያ ይነጥቅሃል። እና ማንኛውም እኔም ባለፈውም በገጠሚ ላይ ልክ ከአፏ የሆነ እቅድ ስታወጣ ወይም ሲያቅዱ ሲያስቡ የሚነጥቃቸው መንፈስ አለ ብዬ ተናግሬያለሁ። ይሰማል አይደለም? እሺ። እና በአንደበትህ ላይ ያለውን ቃላት የሚነጥቅብህ መንፈስ አለ ማለት ነው። ወደ ሌሎች እንግባ። ሰዓትም እየሄደ ነው። 4 ሰዓት ሆኗል። የአንድ የሁለት ሰዎችን ህልም ብቻ ላይ አይነ ስውር ውሻ፣ አይነ ስውር ፈረስ። እሺ ትንሽ ኔትወርክ አስቸግሯል። ሳሚ የሚባለውን ብቻ ልፍታና እንለያያለን። አይነ ስውር ውሻ፣ አይነ ስውር። እሺ፣ ይሰማል ምዕመናን? ትንሽ ኔትወርክ አስቸግሯል። ምን እንደሆነ አናውቅም። ወይ ከኔ ብቻ አይደለም ከሌላ ነው ማለት ነው። ከሌላ ነው የሚሆነው። እሺ፣ ትንሽ እየተቆራረጠ አስቸግሯል። አሁን ድጋሚ ከተቆረጠ እንግዲህ በጸሎት እንዘጋዋለን ማለት ነው። ሳሚ የሚባል አይነ ስውር ውሻ አይነ ስውር ፈረስ እየመራ ፈረሱ ደግሞ አይነ ስውር ነው። አይነ ስውር ሰው እየመራ ሰውየው በትከሻው ገፍትሮኝ ሲሄድ ይቅርታ ስለው ይቅርታ ብሎኝ ነቃሁኝ ወይም ባነንኩኝ ይላል። መጀመሪያ ውሻው አይነ ስውር ነው፣ ፈረሱን ይመራዋል። ፈረሱም ደግሞ አይነ ስውር ነው። ከዛ ደግሞ ፈረሱም ደግሞ አይነ ስውር ሰው ይመራል። እና የተያያዙ ናቸው። እና ብዙ ጊዜ እውቀት ከሌላቸው፣ ምንም አይነት መረጃ ከሌላቸው፣ ከተለያዩ አይነት ግን በህይወትሽ ውስጥ ወይም በህይወት ውስጥ ከመጡ፣ ሳሚ ይመስለኛል ወንድ ነው። በህይወት ውስጥ ከመጡ ሰዎች ጋር ትጋጫለህ፣ ከማይመለከትህ ጉዳይ ጋር ትጋጫለህ ማለት ነው። በመንገድ ላይ ከሆነ ትከሻህን የነካህ ሁሉም እውር ነው፣ ሁሉም ሳያውቁ ነው፣ ሳይገባቸው ነው እና ሳይረዱ ስለሆነ ይቅርታ ማለትህም ጥሩ ነው። ከነዛም ይቅርታ አግኝተሃል እና በህይወት ውስጥ የመጡትን ሰዎች ቂም አትያዝባቸው፣ በይቅርታ አለፈው የሚል ትርጉም ያለው። ማንም ሰው አስተውሎን አስቦ አንተን የጎዳህ የለም። ሁሉም እውር ስለሆኑ እየተመራሩ ስለሆነ ነው። እና በይቅርታ መታለፍ የሚገባው ነገር ካለ በቤት ውስጥ ያልታረቅከው ወይም ደግሞ የሆነ ቂም ያስክበት እልከኛ ሆነ እምብየው ያልክበት ጉዳይ ካለ እለፈው እየተባልክ ነው። ሰዓቱ በጣም ሄዷል። ምን አደርጋለሁ መሰላችሁ? እዚህ ላይ ያለው ልቅማ።